ለእሷ ብለህ ይገሏታል። ነግሬሃለሁ።
ይህን ልጅ ሰርቶ እንዲያድግና ቁም ነገር ጋር እንዲደርስ እንጂ እንደዚህ እንድታስደበድበው እንድታስገድለው አልነበረም የሰ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። ሰላም፣ ጤና፣ ፍቅር በያላችሁበት ብዝት ይበልላችሁ። ዛሬም በድጋሚ ብቅ ብያለሁ ማለት ነው። ዛሬ በድጋሚ ስመጣ ይዤላችሁ የመጣሁት ቪዲዮ እንግዲህ በጣም የሚያስተምር ቪዲዮ ነው ማለት ነው። እነዚህን ሰዎች የማታውቁ አላችሁ ብዬ አላስብም። ዱካሾው ይባላል ማለት ነው። ይሄ ቪዲዮ ላይ የምትመለከቱት ዱካሾው ማለት በጣም እውነት የተደበቀውን እውነት ፈልጎ የሚያወጣ ጠንካራ የዘመናችን ብርቱ ሰው ነው ማለት ነው። በጣም ሲበዛ ኢትዮጵያ ላይ እንደዚህ አይነት ነገር አለ እንዴ ብላችሁ እስክትጠራጠሩ ድረስ በጣም ጨካኝ ሰዎች አሉ ማለት ነው ሀገራችን ላይ። እንግዲህ ይሄ case ቆይቷል ማለት ነው ከተጀመረ፣ ብዙ ዋጋ የተከፈለበት በጣም ሲበዛ ማለት ነው። አሁን ላይ ግን ዘላለም ሚስቱን እስከ ማጣት ደረጃ ደርሷል ማለት ነው። በጣም በቃ በዚህ ጋር ሲያዙ በዚህ ጋር ያመልጣሉ፣ በዚህ ጋር ሲያዙ በዚህ ጋር ያመልጣሉ። ነስር አይንን ይዘው አግተውት ነበረ ማለት ነው። የሆነ ጊዜ ላይ ተይዞ ታግቶ የከብት በረት ውስጥ ሲያሰቃዩት ነበረ በከባድ ማለት ነው። ይሄ ሊሆን የቻለው ሁለት ልጆች ነበሩ እናት አባት የሌላቸው፣ ግን በጣም በብዙ ገንዘብ በብዙ የሚቆጠር ገንዘብ ሀብት ያላቸው ሰዎች ነበሩ ማለት ነው። አንድ ግለሰብ ነው እንግዲህ ያንን ሀብት ለመውሰድ ወይም ደግሞ ወደ ራሱ ለማዞር ብሎ እነዚህ ልጆች ላይ በጣም ትልቅ ፈተና እያደረሰ ያለው ማለት ነው። ወደ እነሱ ሀሳቡ ሲደርስ ወይም ደግሞ ወደ እነሱ አምጥተው ለእነሱ ሲናገሩ እነሱ ቀጥታ ያደረጉት እንግዲህ ክትትል ነበረ። ክትትል በሚያደርጉበት ጊዜ የነስር አይን ነበረ ለመጀመሪያ ጊዜ እነዚህ ወንጀል የሚሰሩ ሰዎች ቤት ለመሄድ ሙከራ አደረገ ማለት ነው። ሂዶ እዛ ከእነሱ ጋር እየተነጋገረ እያለ ነበረ እዛ ያገቱት ማለት ነው። ከዛ ጀምሮ እንግዲህ እስካሁን ላይ በጣም እየተከታተሉና በጣም ብዙ ሰዎች ታስረዋል። በጣም ብዙ ሰዎችን አሳስረዋል ማለት ነው። ማለት ወንጀሉ በቃ በጣም የረዘመ ነው፣ መጨረሻ የሌለው ነው። በቃ በጣም በብዙ ገንዘብ የሚንቀሳቀስ ሰው ነው ማለት ነው። ይሄ ሰው እንግዲህ እግዚአብሔር ከእንደዚህ አይነት ክፉ ሰዎች ይጠብቀን በእውነት። ሀገራችን ላይ እንደዚህ አይነት ነገር አለ ብለን ለማመን ራሱ ከባድ ነው። እኔ በጣም ነው የገረመኝ ማለት ሀገራችን ላይ እንደዚህ በዚህ ልክ ሰው ክፋት ማሰቡ በጣም ነው የሚያሳዝነውና አሁን ላይ የዘላለም ሚስት እንግዲህ ታግታ ነው ያለችው ማለት ነው። ታግታ እንግዲህ ሰውን ሲያግቱ በጣም ሰውን ያሰቃያሉ፣ በጣም ይደባደባሉ፣ በጣም በቃ ልነግራችሁ አልችልም ማለት ነው። ከዛ ታስሮ የወጡ ልጆችም አሉ ሲናገሩ ማለት ነው። እና እህል አይሰጡም፣ ውሃ አይሰጡም፣ በዛ ላይ ይማታሉ ምናምን ማለት ነው። እና ከባድ ነው በእውነት ቤተሰቦቼ፣ ሀገራችን ጸሎት ያስፈልጋታል በእውነት። ወንድም ወንድሙ ላይ እንደዚህ ከከፋ ምን ሊሆን ይችላል? መጨረሻውን ማሰብ እጅግ በጣም ከባድ ነው እና ሁላችንም በጸሎት እናስባቸው ማለት ነው። እነዛ ሁለቱ ልጆች እናት አባታቸው የሞቱባቸው ልጆች እንግዲህ ንብረቱን ወደ ራሱ ለማድረግ እንዲፈርሙለት ብቻ ነበረ የሚፈልገው ማለት ነው። ግን ዘላለምና የነስር አይን ወይም ደግሞ ልዑል በፍተሻ በሚያደርጉበት ሰዓት እሱ ሊያስፈርማቸው ያዘጋጀውን document አግኝተውታል ማለት ነው። ብዙ ነገሮችን አግኝቶባቸዋል ግን አሁንም ሰውየው ሊያዝ አልቻለም ማለት ነው። በጣም ከባድ ሰው ነው፣ በጣም ሲበዛ ማለት ነው። በብዙ ተቀጥሮ ከሱ ስር ተቀጥሮ የሚሰሩ ሰዎች አሉ።
በቃ ብዙ የተንዛዛ ነገር ነው። በቃ መጨረሻ የሌለው ነገር ነው ማለት ነው። እና አሁን ላይ በራሳቸው ራሱ የዘላለምን ሚስት እስከ ማገት ደረጃ ደርሰዋል። በቃ ሰው ገንዘብ ሲያይ በቃ አሳልፎ ነው የሚሰጠው። በእውነት አሁን ጓደኛዋ ናት አሳልፋ የሰጠቻቸው ማለት ነው። ጓደኛ ማለት እንግዲህ ጓደኛችሁ አሳልፎ ሲሰጣችሁ ምን ይሰማችኋል? ከቤት እንድትወጣ አድርጋና እሷ ወዳለችበት እንድትሄድ አድርጋ ነው ያሳገተቻት ማለት ነው። ትላንትና ተይዛ ነበረ። ስትጠየቅ ምንድን ነው ያለችው? ያስፈራሩኝ ነበረ፣ እሷን አሳልፈሽ ካልሰጠሽን ወይም ደግሞ እሷን እንድናገኛት ካላደረግሽ እንገልሻለን ይሉኛል፣ ያስፈራሩኛል ብላ ተናግራ ነበረና ምንም ቢያስፈራሯት እንኳን ለእነሱ ብትናገር ትችል ነበረ። ቢያንስ ለዘላለም ወይም ደግሞ ለነስር አይን ብትናገር እነሱ የሆነ ጉዳት እንዳይደርስባት። እና ይሄን ይመስላል ቤተሰቦቼ። ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like በማድረግ ቤተሰብ አድርጉኝ፣ አበረታቱኝ።